ورحمة الله وبركاته። ውድ የተከበራችሁ የተወደዳችሁ የሉት ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ሰላም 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 ለሰው ዘር በሙሉ እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። ሀገራችንን ሰላም ያደርግልን፣ እኛንም ደግሞ ሰላም ያደርገን፣ በሰላም ለሀገራችን ያብቃን። ዛሬ የእህቶችን የእናንተን የእህቶችን ጥያቄ ይዤላችሁ መጥቻለሁኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ ማለት ነው። እዚህ YouTube channel ላይ በዋናነት እናንተን እህቶቼን የምታዘዝበት እናንተን የምረዳበት ቻናል ነው። ነገር ግን እኔ አረበኛ አውቄ አይደለም፣ ከማውቀው ነገር ላይ ለስራ ይጠቅማሉ ከምላቸው ነገራቶች ላይ ነው ወደ እናንተ share ማረጋችሁ ማለት ነው። ምናልባትም የቃላት መሰባበሮች፣ በትክክል ሁሩፎቹን ቃሎችን ያለማውጣት ችግር ይኖርብኛል። ይሄም ደግሞ ግድ ነው ማለት ነው። ምክንያቱም ትክክለኛ አረበኛውን ልናወጣው አንችልም። ምክንያቱም ስብርብር ያለ አረበኛ ነው የሚመጣብን ማለት ነው። እና ውድ ቤተሰቦቼ ዛሬ ጥያቄዎች አሉ። መጠየቅ የምትፈልጉትን ካለ እንዲሰራላችሁ፣ በጣም የሚያደናግሯችሁ አረበኛዎች ካሉ ጻፉልኝ፣ እሰራላችኋለሁ ማለት ነው። እና ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። Like አድርጉ። Like ማድረጋችሁን እንዳትረሱ፣ ለሌሎች እህቶቻችሁም share ማድረጋችሁን እንዳትረሱ ማለት ነው። أعطيني ማለት ስጪኝ ማለት ነው። أعطيني ስጪኝ፣ ግን በብዛት የሚጠቀሙት جيبي لي ነው የሚሉት። جيبي لي ማለት አምጪልኝ፣ جيبي لي አምጪልኝ። مثلا ምሳሌ ከሰጣችሁ مثلا ማለት ምሳሌ ነው። ምሳሌ ሰጣችሁ جيبي لي الغدا አምጪልኝ ለማለት ብዙ ጊዜ የሚጠቀሙት جيبي لي የሚለውን ነው። جيبي لي الغدا ምሳ አምጪልኝ፣ جيبي لي فطور ቁርስ አምጪልኝ፣ جيبي لي قهوة፣ جيبي لي قهوة ቡና አምጪልኝ እና እንደዚህ እያሉ جيبي لي جيبي لي ነው የሚሉት ማለት ነው። أعطيني ማለት ስጭኝ ማለት ነው፣ ወይም جيبي لي። ሌላው ደግሞ عطي ማለት እሽስማ አምጪ ማለት ነው። عطي ማለት አምጪ ማለት ነው። ወይም جيبي جيبي አምጪ ነው። عطي ም ካልሽ አምጪ ነው። أعطيها ካልሽ ደግሞ ስጫት። أعطيها ስጫት፣ أعطيها ስጫት። عطي አምጪ ማለት ነው። أعطيني አምጪ ማለት ነው። أعطيني ስጭኝ፣ أعطيني ስጭኝ። عطني عطني ስጠኝ። أعطيني ስጪ ነው። أعطيني ስንል ስጭኝ ነው። عطني ስጠኝ፣ عطني ስጠኝ። እነዚህ ናቸው በብዛት የሚያደነጋግሯችሁ። ቀስ እያላችሁ ትለምዷችኋላችሁ። Screenshot እያደረጋችሁ ያዙ ማለት ነው። أعطيها ስጫት ነው። أعطيها ስጫት ነው። أعطيتها أعطيتها أعطيها أعطيها ስጫት ነው። እዚህ ጋር ረክዙ። أعطيها ማለት ስጫት ነው። أعطيها ስጫት። أعطيتها أعطيتها ሰጥቻታለሁ። أعطيتها ሰጥቻታለሁ። أعطيتها الغدا፣ أعطيتها الفطور ቁርስ ሰጥቻታለሁ። أعطيتها يعني ማለት የሰጣችኋትን ነገር ጠርታችሁ ሰጥቻታለሁ ማለት ትችላላችሁ። أعطيتها ملابسها ልብሷን ሰጥቻታለሁ። أعطيتها ማለት ሰጥቻታለሁ ማለት ነው። أعطيتها أعطيتها أعطيها أعطيها ከሆነ ግን ስጫት ነው። أعطيها أعطيتها أعطيتها በጤ ነው የሚለያዩት ማለት ነው። أعطيها ስጫት ነው። أعطيتها ሰጥቻታለሁ ነው። እና እነዚህን ለዩአቸው ማለት ነው። أعطيته أعطيته ሰጥቼዋለሁ። أعطيته ሰጥቼዋለሁ። أعطيته ሰጥቼዋለሁ። እነዚህ በጣም ስለሚያደነጋገሩ ቀስ እያላችሁ ይገባችኋል። أعطيته غدا፣ أعطيته عشا ራት ሰጥቼዋለሁ። أعطيته شاهي ሻይ ሰጥቼዋለሁ። أعطيته قهوة ቡና ሰጥቼዋለሁ። የሰጣችሁትን ነገር ሰጥቼዋለሁ ብላችሁ መናገር ትችላላችሁ ማለት ነው። ሌላው ደግሞ أخد ማለት ወሰደ ማለት ነው። أخد ወሰደ።
أخدت ወሰደች፣ أخدت ወሰደች፣ أخدت مني ከኔ ወሰደች፣ أخدت مني ከኔ ወሰደች፣ أخد مني ከኔ ወሰደ፣ أخد مني ከኔ ወሰደ፣ أخدت مني ከኔ ወሰደች። أخدوا ወሰዱ፣ أخدوا ወሰዱ። حطي አሁን ለምሳሌ አስቀምጪ፣ ትክክለኛ አስቀምጪ የሚለው ቃል እኔ አላውቀውም ማለት ስላችሁ፣ አላውቀውም ስላችሁ ብዙ ጊዜ የሚጠቀሙት ምንድን ነው? خلي ነው የሚሉኝ። አስቀምጪ ሲሉ خلي ይላሉ። خلي ነው አስቀምጪ። እንደዚሁም ደግሞ حطي አስቀምጪ ለማለት حطي ይላሉ። خلي في مكان እዛው ቦታው ላይ አስቀምጪ ይላሉ። خلي في مكان እዛው ቦታው ላይ አስቀምጪ ይላሉ። حطي ጨምሪም ለማለት ያገለግሉበታል። حطي አስቀምጭም ለማለት ይጠቀሙበታል። እኔ ይሄ እንዴት እንደሆነ አይገባኝም ብዙን ጊዜ ማለት ነው። ብዙ ጊዜ ረክዤ አዳምጣለሁኝ እና حطي ማለት አስቀምጭም ለማለት ነው። حطي ጨምሪም ለማለት ይጠቀሙበታል። خلي ም ይላሉ። خلي في مكان እዛው ቦታው ላይ አስቀምጭው። خلي في مكان لا تغيرين في مكان ቦታ እንዳትቀይሪ እና خلي አስቀምጭም ይላሉ። حطي ም አስቀምጭም ይላሉ። حطي ጨምሪ ለማለት ይጠቀሙበታል ማለት ነው። እና እነዚህን ነገራቶች እናንተ ረክዛችሁ እዩዋቸው፣ አዳምጧቸው። حطي بهارات ቅመም ጨምሪ፣ حطي ملح ይላሉ። حطي هنا እዚህ አስቀምጭው፣ حطي هنا ስትባይ እዚህ አስቀምጭው ነው። حطي አስቀምጭው ለማለት ይጠቀሙበታል። حطي ጨምሪም ለማለት ይጠቀሙበታል። እና እንዴት እንደሆነ ግን እዚህ ቦታ ላይ አይገባኝም። ያው ብዙ ያደነጋግራችኋል አዲስ ስትሆኑ ማለት ነው። እና አብሽሩ፣ አይዟችሁ እህቶቼ፣ ለበጎ ነው። حط የሚለውን አትደነጋገሩበት። እኔ እንጃ ብዙም እንትን የሚላችሁ የሚያስቸግራችሁ ነገር አይደለም። حطي موية ውሃ ጨምሪ፣ حطي قهوة ቡና ጨምሪ ሊሏችሁ ይችላሉ። እና حطي هنا ከተባልሽ እዚህ አስቀምጭ ማለት ነው። حطي هنا እዚህ አስቀምጭ፣ حطي هناك እዛ አስቀምጭ፣ حطي هناك ከተባልሽ እዛ አስቀምጭ ነው። እና ሁለቱንም ለሁለት አይነት ይጠቀሙበታል። خلي هناك ሊሉሽ ይችላሉ። خلي هنا እዚህ አስቀምጭ ሊሉሽ ይችላሉ። خلي هناك እና خلي የሚለውን ያዙት፣ حط የሚለውንም ያዙት። ሁለቱም ያገለግላችኋል። ብዙ ጊዜ የሚያደነጋግር ነው ይሄ ማለት ነው። خلي ም ይላሉ። خلي هنا እዚህ አስቀምጪው፣ خلي هناك እዛ አስቀምጪው ይላሉ። خلي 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 هنا خلي هناك፣ خلي هنا እዚህ አስቀምጪው፣ حطي هنا እዛ አስቀምጪው፣ خلي هناك እዛ አስቀምጪው እና ሁለቱንም ስለሚጠቀሙ ትንሽ ሊያደነጋግራችሁ ይችላል። እህቶቼ አይዟችሁ፣ አብሽሩ። ከጊዜ ሂደት በኋላ ይገባችኋል። አላህ ይገዛችሁ። በተረፈ ደግሞ አብሽሩ፣ አይዟችሁ። የሚያደነጋግራችሁን ነገር ነገም ብዙ ምሰራቸው ነገራቶች አሉ። በተለይ ደግሞ በጣም የሚያደነጋግሩት እነዚህ ተመሳሳይ የሆኑ አረበኛዎች ናቸውና ቀላል ሆነው ነገር ግን ያደነጋግራሉ፣ ቃላቸው ስለሚመሳሰል ማለት ነው። እነሱን እሰራላችኋለሁኝ። ሌላ በተረፈ እንዲሰራላችሁ የምትፈልጉን ነገር ካለ comment ስር አሳውቁኝ። ያልተረዳችሁት ያልገባችሁ ነገር ካለ ጥያቄ መጠየቅ ትችላላችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ክበሩልኝ እህቶቼ። ለምትሰጡኝ መልካም አስተያየታችሁ ከልብ አመሰግናለሁ። አይዟችሁ፣ አብሽሩ። እንሻላህ በብዙ በኸይር ነገራቶች እንገናኛለን፣ እንሰራለን። አላህ ይገዛችሁ። ጠንካራ ሆኑ። ጥንካሬ መውጫ መንገዳችን ነው። ምንም ነገራቶች ቢሆኑ አይገባኝም አትበሉ፣ ይገባችኋል። አይዟችሁ፣ አብሽሩ። በአንድ ጊዜ ሁሉ ነገር ውሃ አይደለም አይጠጣም። በጣም ያደናገራል። በጣም ስላችሁ በጣም ብዙ ነገር አለውና ይከፋልም ይሰማልም ብዙ ብዙ ነገራቶች አሉት እና አብሽሩ፣ አይዟችሁ። እነዚህ ነገራቶች ያልፋሉ በሚለው ራሳችሁን አሳምኑት ማለት ነው። የማያልፍ ምንም ነገር የለም እህቶቼ፣ አይዟችሁ። እንኳን አይደለም ይሄ ቀን እኛም ከዚህ ምድር ላይ እናልፋለን። እንኳን አይደለም ይሄ ቀን፣ ይሄ መከራ፣ ይሄ ማጣት፣ እንኳን አይደለም እነዚህ ነገራቶች ሰው ህይወቱንም ያጣል። ስለዚህ አትጨነቁ፣ የማያልፍ ነገር የለም። ነገን ነው በማሰብ ራሳችሁን ማጽናናት ያለባችሁ። ነገን በማሰብ በመጓጓት ነው ራሳችሁን ጀግና ማድረግ ያለባችሁ። ጀግና ሴት ውስጤ ናት በነገራችን ላይ። እና አብሽሩ፣ አይዟችሁ እላችኋለሁ። በጣም ነው የምወዳችሁ፣ በጣም አከብራችኋለሁ። በያላችሁበት ዓለም ዳርቻ ሰላም ሆኑልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።